አንድ ሰው የሱን ተቅዋና የሱን ሁኔታ ለማወቅ ከፈለገ፣ በእስልምና ያለው የአላህ ውዴታው ማወቅ ከፈለገ፣ የጦሩ መሪ ምን አላቸው? መጀመሪያ አላሁ አክበር ካልኩ ሁላችሁም ተዘጋጁ፣ ውዱእ አድርጋችሁ ምን አድርጋችሁ ተዘጋጁ አላቸው። በዛ ንጉሱን ገድለን ይህን አገር ለመግዛት ነው የሚለው ሙሐመድ ሰለላሁ ዐለይሂ ወሰለም። ፈቃል ያ ረሱላህ ምንድን ነው የምትለው አሉ። ሰውየው ብስራት ይዤ ነው የመጣሁ። ምንድን ነው? የተቃጠለችው እኮ ያንተ መርከብ አይደለችም፣ ሌላ ነች። ሰሓባዎቹ ምን አይነት ፍቅር ነበራቸው? ነቢያችንን ሰለላሁ ዐለይሂ ወሰለም እንዴት ይወዱ ነበር? ነቢያችንን መውደድ በዲናችን ሕክሙ ምንድን ነው? ፈርድ ነው? ሱና ነው? ሙስተሐብ ነው? ምንድን ነው ደረጃው?
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ። ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ እኔ እውነቴ ነው።
مثله أسعد الأمصار
እና ኑሕቡ ነቢያ ራሕማ ማየት ጀመረ ነቢያችን ሰለላሁ ዐለይሂ ወሰለም።
هذه الربوع
ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.
بسم الله الرحمن الرحيم الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። የነቢያችን ባለደረቦች ሰለላሁ ዐለይሂ ወሰለም ወረዲየላሁ ዐንሁም አጅማዒን። በዚህ ነው ያለነው። የቆምኩት በአንድ ነጥብ ነበረ፣ ሳላጠግባት ነው እንትን የተለየሁትና እሷን በመድገም እጀምራለሁ። ምንድነው ያልኩት? አንድ ሰው የሱን ተቅዋና የሱን ሁኔታ ለማወቅ ከፈለገ፣ በእስልምና ያለው የአላህ ውዴታው ማወቅ ከፈለገ ሰሓባውን ከሰሓባዎች ጋር ይወዳደር እንጂ በአካባቢው ያሉ ሼኾችና ምናምን ምንም ከሱ አይሻሉም ብዬ ጀምሬ ነበር። የጀማዓ ሰዎቹ ለጦርነት ሄዱና 400 ሰዎች ናቸው። በአንድ በዚህ በኢራን አካባቢ ነው ፉሩስ የሚባሉ ህዝብ በአንድ ከተማ ገቡና ታውቃለህ፣ ሰሓባ የነቢያችን ሰሓባ በተምር በወተት በውሃ በዚህ ያደጉ ናቸው። ይህ ጮማ ምናምን ነጭ ፊኖ ነጭ ዳቦ ብዙ አያውቁም። ገቡና ከዛ በኋላ ያ ከተማ ፉሩስ ምንጣፋቸው ሐሪር ነው፣ ልብሳቸው ሐሪር ነው፣ ምግባቸው ጮማ ነው። ቀረቡላቸው። ምንድነው የቀረቡላቸው? ፊኖ ያን ዳቦ፣ ነጭ ዳቦ ቀረቡላቸውና ከዛ በኋላ ምን አሉ? ምንድነው ይህ? አይተነው አናቅም። ይህ እኮ ወረቀት ነው ይላል። አንዱ ደግሞ ላ መንዲል ነው ይላል። እነዛ ሰሓባዎች እኮ ናቸው። ምክንያቱም ስለ ዱንያ ብዙ አያውቁም፣ ስለ አኼራ ግን ኡስታዞች ናቸው። አሁን አዩትና በሉት። ከበሉ በኋላ እርስ በርሳቸው ሳቁ። ወረቀት አልከው መንዲል አልከው ተብሎ በሉት ማለት ነው። ከበሉ በኋላ ጦርነቱ ጀመረ። ተመልከቱ፣ በእንትኑ በጦርነት ምን እንደሆኑ ልንገራችሁ። አሚሩ የ400 አሚር የጦሩ መሪ ምን አላቸው? መጀመሪያ አላሁ አክበር ካልኩ ሁላችሁም ተዘጋጁ፣ ውዱእ አድርጋችሁ ምን አድርጋችሁ ተዘጋጁ አላቸው። ሁለተኛ አላሁ አክበር ካልኩ ሁላችሁም ሰልፍ አድርጉ፣ ሰፍ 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 ሁኑና ለጦርነት ዝግጁ ሆኑ አለ። ሶስተኛ አላሁ አክበር ካልኩ ግን አላጡል ያኒ ጦርነቱ ይጀመራል አለ። እሺ ብለው ሁለት ጊዜ አላሁ አክበር አሉና እንትን አደረጉ፣ ሰፍ አደረጉ፣ ጦራቸው ወርወ እንትን አድርጉ አዘጋጁ፣ ጦርነት ለመጀመር ነው። አሁን ጠላት መጣና መወርወር ጀመረ፣ መግባት ጀመረ። አሚሩ አላሁ አክበር አላለም። የጦር እንትን ቀስት እየመጣባቸው ናቸው። አሚሩን ቢያዩ አላሁ አክበር አላለም። አሚሩ ምን ያደርግ ነበር? ወደ ሰማይ ያያል። አሁን አላሁ አክበር እያሉ በጉጉት ሲጠብቁት አላለም። ወደ ሰማይ ሲያይ ወደ ሰማይ ሲያይ ቀጥታ አላሁ አክበር አላቸውና ገቡ። በ3-4 ሰዓት ድምጥማጣቸው አወጣቸው እንትኑ ለኩፋሮች። ከዛ አሸነፉ። ጠየቁት በኋላ ለምንድን ነው የዘገየኸው ወደ ሰማይ የምትመለከታለው? ቃል ኩንቱ አንዙሩ ዓላመት ነስር ሚን አላህ ስብሓነሁ ወተዓላ። ይህ ምስጢር ምንም አናውቀውም። የነስሩ የድል ምልክት በሰማይ እጠብቅ ነበር አለ። ምንድን ነው ይሄ ነገር? የፈለገውን ዓለም ብታመጣ አሁን በሰማይ አይቶ የድል ምልክት ሊያውቅ አይችልም።
እነዛ ግን ሱብሓነላህ እንደዚህ አይነት ነበሩ ማለት ነው። ጠይብ ከዛ በኋላ ዋሕድ ይገርማቸዋል፣ እብኒ ኡሙ ስዌል የምትባል ነበረች። ኡሙ ስዌል አንድ ልጅ ነበራት። ይህ ልጅ ሰሓቢ ነው። አንድ ቀን ነቢያችን ምን አሉ? እናንተ ሰሓባ በዚህ አገር ልትገቡ ነው፣ የመን ልትገቡ ነው፣ ኢራቅ ልትገቡ ነው፣ ሱሪያ ልትገቡ ነው፣ በሙሉ ቦታ ይዛችሁ የእስልምናን መንግስት እዛ ታስቆማላችሁ እና እዛ አገር በየመን ያለው እንትኑ የነሳራ ቦታ ትገባላችሁ አሉ ነቢያችን። አሁን ይህ ሰውየው ምንድነው የሚለው? ረሱል ሰለም እኛ አሁን ወደ ሽንት ቤት ለመሄድ እየፈራን፣ ያኒ ጠላት እየፈራን በአካባቢያችን ሄደን ይህ አገር ነፃ አውጥተን በዛ ንጉሱን ገድለን ይህን አገር ለመግዛት ነው የሚለው ሙሐመድ ሰለላሁ ዐለይሂ ወሰለም። ፈቃል ያ ረሱላህ ምንድነው የምትለው አሉ። አው እናንተ ትንሽ ቆይታችሁ ወደዚህ አገር ገብታችሁ አገሩን ትይዛላችሁ። ፈቃለ ሀዛ ረጁል ያኒ ነገሩ አላመነም እና ምን አለ? እንደዚህ ከሆነ አላቸው እንግዲህ ቢንት ዓብድልመሲሕ ለኔ አድርጋት አሉ። እዛ የምንገባ ከሆነ የንጉሱ ልጅ ቢንት ዓብድልመሲሕ ነበር ንጉሱ፣ የንጉሱ ልጅ ለኔ እንድትሰጥ አሁን እዘዝልኝ አለ። እንግዲህ አይሆንም ብሎ ነው፣ ይህ ነገር አይከሰትም ብሎ ነው እሱ። ፈቃለ ነቢ ስ ሰለም ህያ ለክ አሉት፣ ትገባላችሁ፣ መንግስቱን ትይዛላችሁ፣ የንጉሱ ልጅ ቢንት ዓብድልመሲሕ ላንተ ነች ብለው ተናገሩ። አሁን ሰይድና አቡበክር መጡ፣ ሞቱ። ሰይድና ዑመር 10 ዓመት መጡ። ሰይድና ዑስማን መጡ። ከስንት ዓመት በኋላ ሰይድና ኻሊድ እብን ልወሊድ ጦርነት የጦር እንትን ይዞ ወደዛ አገር ሄደና አገሩን በቁጥጥር ሰው አስገብቶ ይህች ልጅ ተማርካ ከወታደሮቹ ጋር አለች። ይህ ሰውየው መጣ፣ ምን አለ? ያ ኻሊድ አለው፣ ነዓም፣ ይህች ቢንት ዓብድልመሲሕ የዓብድልመሲሕ ልጅ እኮ የኔ ነች አለ። እንዴት? ነቢያችን ከ30 ዓመት በፊት እንደዚህ ብለውኛል፣ ምስክር አምጣ አሉት። ሁለት ሶስት ምስክር አመጡ። ነዓም እኛ ነበርን አለ። ፈቃል እሺ ብሎ ኻሊድ ብን ወሊድ ሰጠው ማለት ነው። አሁን ይህቺ የንግስት ልጅ ነች፣ የንጉስ ልጅ ነች፣ በጮማ በሐሪር በስፖንጅ ያደገች ነች። ይህ ደግሞ ገጠርተኛ ነው፣ እልም ያለ ገጠር የመጣ ጫማ የማያውቅና ቆርፋዳ አይነት ነገር ነው። አልተስማሙም። ምክንያቱም ይቺ በጣም ዋሽንግተን የምትኖሩና እዛ በኢትዮጵያ ገጠር የምትኖሩ አንዱ ሊሆኑ አይችሉም። አሁን ጠላችው ልጅቷ። ምን አለችው? ያ ፉላን አለችው፣ ናም ለምን አትተወኝም? ገንዘብ ልስጥህ። እሺ አላት። ገንዘብ ከሰጠሽ እተውሻለሁ አላት። አሁን ስንት ልስጥህ አለችው። 1000 እኮ አልሆነ አለ። አና ለስቱ ሊኡሙ ስዌል፣ የኡሙ ስዌል ልጅ አይደለሁም፣ 1000 ካልሰጠሽኝ አልተውሽም አላት። ከዛ በኋላ እሺ ብላ ሰጠችው፣ ነፃ አላት። በቃ እየሳቀ ሲመጣ ጓደኞቹ ምን አሉት? እንዴት አደረክ? ወላሂ ፈታህዋት፣ ኸላስ ነፃ ወጣህዋት። ለምን? ገንዘብ ሰጠችኝ አለ። ስንት ሰጠች? 1000 ይላል። ሰሓባዎቹ ምን አሉት? አንተ ምን አይነት ሞኝ ነህ አንተ? 1000ማ ምን ያደርጋል? ከዛ በላይ አትሰጣትም እንዴ አትላትም እንዴ ሲሉት፣ እንዴ ከሺህ በላይ አለ እንዴ ቁጥር አያውቅም። ከሺህ በላይ ቁጥር አያውቅም። የአኼራ ጉዳይ ግን እንዴት አድርጎ ጀና እንደሚገባ እንዴት አድርጎ ከጀሃነም እንደሚርቅ ያውቃል። እንዴ አው ሁናከ ያኒ ረቅም አክተር ሚን አልፍ፣ ከአልፍ በላይ አለ እንዴ አሉት። ኧረ አለ። አልፍ አልፍ ለምን አትላትም? ሚሊዮን ማለት ነው። ሺ ሺ አትላትም እንዴ? ሚሊዮን ትሰጥህ ነበር። አላቅም አለ። ከሺ በላይ እንዳለ አላቅም ይላል። ናም ደግሞ እኔ ልንገራችሁ፣ እነዚህ ሰሓባ መጥፎ ነገር ሲደርስባቸውና ጥሩ ነገር ሲደርስባቸው አንድ ነው፣ በእነሱ አንድ ነው። መጥፎ ነገር በላእ ሲወርድባቸው አይቆጫቸውም፣ አይናደዱም፣ አያዝኑም። ጥሩ ነገር ደግሞ ሲደርስባቸው ደግሞ አይስቁም፣ አይፈነጥዙም፣ ብዙ እንትን አያደርጉም። ሁሉ አንድ ነው። ከአላህ እስከሆነ ድረስ ሁሉ አንድ ነው የሚል ስሜት ነበራቸው። አንዱ ነው ምን አደረገ? የሰሓቢ ልጅ ነው። በመስጊድ ሆኖ እየሰገደ አንዲት መርከብ ነበረችው። ከሱሪያ ብዙ መቶ እቃ ጭና ትመጣና ከዛ በጅዳ እዛ ታራግፈዋለች። አሁን ሰዎቹ ወጡና 5 መራክብ ነበሩ የሚመጡ፣ ሁለት መርከብ ተቃጠሉ።
ከዛ በኋላ የማን ነች አሉና በሙሉ ይህማ እገሌ ነች፣ ይህ መርከብ እገሌ ነች አሉ፣ የዚህ የሰሓቢ ልጅ። ከዛ እንንገረው አሉና ሰውየው ይሰግድ ነበር። እየሰገደ አንዱ መርዶ ይዞለት መጣና አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ ካለ በኋላ አንተ መርከብህ እኮ ተቃጠለች አለው። ከነ እቃዋ ከነ ምንዋ ሁሏ ተቃጠለች፣ የውልህ ነበልባል እንትን እሳት እየወጣ ነው አለው። ከዛ ወደፊቱ ወደ ልቡ እንደዚህ አየና አልሐምዱሊላህ አለ፣ ወደ ሰላቱ ቀጠለ ማለት ነው። ከዛ በኋላ ሰውየው ሄደ። ከአንድ ሰዓት በኋላ አረጋገጡና የተቃጠለችው የሱ መርከብ አይደለችም፣ ሌላ መርከብ ነች። የሱ መርከብ ሰላም ነች። ምን ያህል እሺ ላበስረው ብሎ መጣና ሲሰግድ ቆየው። አሰላሙ አለይኩም ወረሕመቱላህ፣ አሰላሙ አለይኩም ወረሕመቱላህ። ሰውየው ብስራት ይዤ ነው የመጣሁ፣ ምንድነው የተቃጠለችው እኮ ያንተ መርከብ አይደለችም ሌላ ነች አለውና ወደ ልቡ እንደዚህ አየና አልሐምዱሊላህ አለ። እንዲህ ሰውዬ መርዶ ይዘህ መጣ፣ አልሐምዱሊላህ፣ አሁንም አልሐምዱሊላህ። ነዓም ወላሂ መርከብህ ተቃጥላለች ስትለኝ አንዲት ጸጉር አልተንቀሳቀሰችም። ሊአን አላህ ነው የሰጠኝ፣ አላህ ወሰዳት ብዬ ቀጥታ ወደ ሰላት የገባሁ አለ። ብስራት ይዘህ ስትመጣ ደግሞ ብዙ አልተደሰትኩም። ለምንድን ነው? የአላህ ነገር ጉዳይ ነውና ከፈለገ ይሰጠኛል ከፈለገ ይወስደዋል ብዬ ወላሂ አንዲት ጸጉር እንኳን አልተንቀሳቀሰችም። እንደዚህ ነበሩ እንግዲህ ወንድሞች። አሁን እውነቴ ነው፣ የኛ ነገር አይነገርም። ወላሂ ከኔ ጀምራችሁ አንዲት በላእ ትንሽ ከወረደች ልክ ለሁሉ ሰው ነው የምትነግረው። እንደዚህ ሆንኩ፣ እንደዚህ ተሰቃየሁ፣ እንደዚህ ምንድነው አላህ ምን አደረኩበት ምናምን ምናምን ትላለህ። طيب እንግዲህ ሰሓባዎቹ ቁርአን በእግሩ የሚሄደው ብለን ብንሰይማቸው አልተሳሳትንም። ቁርአን በእግሩ የሚሄደው ሰሓባ ነበሩ። نعم والله. ولذلك يقول سبحانه وتعالى من المؤمنين رجال صدقوا ما عاهدوا الله عليه فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا ብሎ አላህ አመጎሳቸው ማለት ነው። አሁን ይህን መለፍ ወይም ይህን ፋይል እንዘጋና በአዲስ ፋይል አስገባቸዋለሁ። በጣም ተአምር የሆነው የሰሓባ ጉዳይ ምንድነው? እሱ መሐበትህም للنبي صلى الله عليه وسلم። ሰሓባዎቹ ምን አይነት ፍቅር ነበራቸው? ነቢያችንን ሰለላሁ ዐለይሂ ወሰለም እንዴት ይወዱ ነበር? ወላሂ አልዓዚም ያሰክራል። አንዳንድ ጊዜ ሰሓባዎቹ ለነቢያችን ምን አይነት ውዴታ ምን አይነት ፍቅር እንደነበራቸው ብትሰሙ አንዳንድ አይታመንም፣ ላኪን እውነት ነው ወንድሞች። ኢዘን መሐበት الصحابة للنبي صلى الله عليه وسلم ብለን እንጀምር። وأعجب من كل يا ربي يا ناس ما سبق كان محبتهم له صلى الله عليه وسلم. የሰሓባ ፍቅር በነቢያችን የነበረ በጣም የሚገርመው ነው። علماء العالم مؤمنوهم وكافرهم يتعجبون። እና አሁን የታሪክ የሚጽፉ ሰዎች ካፊሮቹም ሙስሊሞቹም ሁሉ የነቢያችንና የሰሓባ ታሪክ ሲያነቡ በጣም ይደነቃሉ። ምን ይላሉ? ምንድነው ምስጢሩ? ምን ነበር አሉ። ሙሐመድ ሰለላሁ ዐለይሂ ወሰለም በ23 ዓመት ከ100 ከ200 300 400 500 ሺህ በቁጥጥሩ ስር አስገብቶ ተከታይ ያገኘው ከግማሽ ሚሊዮን በላይ ተከታይ ያገኘው። ከዛ ቀጥሎ ጃአ አቡበክር ወዑመር ወዑስማን ወዓሊ መሬቱን በሙሉ የነቢያችን ተከታይ የሆኑበት ምስጢር ምንድነው አሉ። ብዙ ፍተሻ አደረጉ፣ ብዙ እንትን አደረጉና መጨረሻ ያገኙት አንዲት ቃል ነች። ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ በሙሉ ሰሓባዎቹ ሲበዙ ዲኑን የሚቀበሉ በጣም በሚሊዮን የሚቆጠሩ በነቢያችን ጊዜ ሲገቡ ምስጢሩ ካነ ሑብ ፍቅር ነበር አሉ። ነቢያችን ሰሓባዎችን እንዴት እንደወደዱ ሰሓባዎቹ ነቢያችንን እንዴት እንደወደዱ ብንሰማ ይህ ነበር ዋናው ምስጢሩ። ነቢያችን ሰለላሁ ዐለይሂ ወሰለም በተወሰነ አመታት ይህን አይነት ድል፣ ይህን አይነት ማሸነፍ፣ ይህን አይነት ብልጽግና ሲያገኙ ዋናው ምስጢሩ ዋናው ዲናሞውና ሞተሩ ፍቅር ነበር አሉ። አልመሐባ አልሑብ። طيب إذن كيف كان محبته لصحابته محبة النبي صلى الله عليه وسلم يعني صحابة ለነቢያችን የነበራቸው ፍቅር እንዴት ነበር?
ነቢያችን ስለ ሰሓባ ምን አይነት ፍቅር ነበራቸው? ይህ ነበር እንደ ዲናሞ ሆኖ የሚሰራ የነበረው ፍቅሩ ነው አሉ። አወለን መሐበት ነቢ ስ ሰለም ሕክሙሁ ማዛ? ነቢያችንን መውደድ በዲናችን ሕክሙ ምንድን ነው? ፈርድ ነው? ሱና ነው? ሙስተሐብ ነው? ምንድን ነው ደረጃው? ቃለ ጀሚዕ ልዑለማ መሐበት ነቢ ስ ሰለም ዋጅብ ፈርድ ነው። ላቡደ አን ኑሕበ ነቢ ስ ሰለም በል ኑሕቡሁ አክተር ሚን ኩል ኢንሳን፣ ከአባታችን፣ ከእናታችን፣ ከልጃችን በል ከነፍሳችን በላይ ነቢያችን እስካልወደድን ሙእሚኖች ለማለት አይቻልም። ወንድሞች ኑሕቡ ነቢ ስ ሰለም ከነፍሳችን በላይ መውደድ አለብን። ወሰሓባ አሐቡሁ ሑበን ሸዲደን፣ ሰሓባ በጣም ነው የወደዷቸው። ወለው ሰሚዕቱም መሐበተ ሰሓባ ለሁ ለቁልቱም ሃኡላኢ መጃኒን። ወላሂ ሰሓባ ነቢያችንን እንዴት እንደሚወዱ አሁን ስትሰሙ ነው እነዚህ እብዶች ነበሩ ነው የምትሉ። ነዓም እብዶች ነበሩ፣ በነቢያችን ፍቅር እብዶች ነበሩ። ነዓም። وباختصار محبته صلى الله عليه وسلم كان محشو في قلب الصحابة፣ የሰሓባ ልብ የታሸው በነቢያችን ፍቅር ነበር። ወንድሞች እውነቴ ነው። አላህ እንደሱ ይስጠን። ወላሂ ግማሹም ይስጠን እስቲ የነቢያችን ፍቅር ግማሹ ቢሰጠንም በጣም መታደል ማለት ነው ይህ ነገር። وقبل محبة الصحابة نسأل هل الله أحبه? መጀመሪያ አላህ ነቢያችንን ወደደ ወይ? አላህ ነቢያችንን ይወዳል ብለን ስትንጠይቅ أحبه تعالى حبا وصل إلى الخلة። አላህ ነቢያችን በጣም ነው የወደደው። እንዲያውም ከመውደድ የተነሳ ኸሊል ተባሉ ነቢያችን ስ ሰለም እንደ ኢብራሂም። ኸሊል ሁላ ማለት የነቢያችን ልብ የታሸው በውጩም በውስጡም በአላህ ፍቅር ነው። لذلك አላህ ደግሞ በዛ መጠን ደግሞ ወደዳቸው ማለት ነው። لذلك لا نقول حبيب الله ለነቢያችን ስ ሰለም ሐቢቡላህ፣ ረሱሉላህ፣ ነቢዩላህ አይበቃቸውም። ከዛ በላይ ነው። ምንድነው የምንለው? ኸሊሉላህ፣ ከፍተኛ የፍቅር ደረጃ ኸሊሉላህ የሚባለው ነው ለነቢያችን የምንሰጣቸው። ወለማ ዓሊሙ መሐበት ላህ ለሁ፣ ሰሓባዎቹ አላህ ለነቢያችን ምን አይነት እንደሚወዳቸው ካወቁ በኋላ ፍቅር የሚባል ነገር በልባቸው በቀለና ያ ፍቅር ነበር ይህ ሁሉ ድል ያመጣው የነቢያችን ፍቅር ነበር። من محبته صلى الله عليه وسلم። አንዱ አልአቅራዕ ብን ሓብስ፣ አላህ ነቢያችንን እንዴት እንደሚወድ ልንገራችሁ ወንድሞች። እፊታቸው ጮህ ብለህ መናገር አላህ ከልክለዋል። አንዱ አልአቅራዕ ብን ሓብስ የሚባለው ገጠርተኛ ነው፣ ሰሓቢ ነው። ግን ጅህልነት ስላለው አንድ ቀን መጣና ነቢያችን በቤታቸው ነበሩ። ከዛ ምን አለ? ያ ሙሐመድ፣ ያ ሙሐመድ ውጣ እስቲ ላናግርህ ይላል። ይህቺ ሙሐመድ የምትባለው ቃል አላህ አስቆጣችው። ሙሐመድ አንልም፣ ያ ረሱላላህ፣ ያ ሐቢብ አላህ፣ ያ ነቢይ አላህ፣ ያ ኸሊል አላህ እንጂ በአንድ ጆሮአቸው ሙሐመድ አላቸውና አላህ ተቆጣ። ከዛ ነቢያችን አልወጡም። አንተ ሙሐመድ ና እንጂ ውጣ፣ ና እፈልግሃለሁ። ዝም አሉ ነቢያችን። ፈቃል ያ ሙሐመድ አና አቅራዕ ብን ሓብስ፣ እኔ እኮ የእገሌ ቀቢላ መሪ እኮ ነኝ፣ አላወከኝም እንዴ? ኢነ መድሒ ዘይን፣ እኔ ከፍ ያደረግኩት ሰው ከፍ ያለ ነው። ወኢነ ዘሚ ሸይን፣ እኔ ያቋሸሽኩትና ያሳነስኩት ደግሞ እኮ ያኒ የተጣለ ሰው ነውና ናውጣ እንጂ አለው። ከዛ በኋላ አላህ ተቆጣና ቁርአን አወረደ። ሱረቱል ሁጁራት የምትባለው ሱራ አወረደ። ሁጁራት ማለት የነቢያችን ክፍሎች ማለት ነው። እና ምን አለ አላህ سبحانه وتعالى? إن الذين ينادونك من وراء الحجرات፣ ያ አልአቅራዕ ብን ሓብስ ከዛ ጓሮ ሆኖ ሙሐመድ ብሎ የሚጠራ أكثرهم لا يعقلون፣ ዓቅል የላቸው እነዚህ አለ አላህ سبحانه وتعالى። ولو أنهم صبروا حتى تخرج إليهم لكان خيرا لهم والله غفور رحيم። አላህ ለዛሬ ዓፉ ብሎታል። እስከምትወጣ ጠብቆ ያ ረሱላላህ ያ ሐቢብ አላህ ለምን አይልም? ሙሐመድ ይልሃል። አላህ ነው የተቆጣው፣ በዓርሽ ሆኖ አላህ ተቆጣ ማለት ነው። ስለዚህ ያኒ ይህ ሰውየው ለዛሬ ዓፉ ብለናል አለ አላህ ስብሓነ ወተዓላ። ላ የርዳ ላህ አን ተቁል ሙሐመድ በል ቁል ነቢዩላህ ሐቢቡላህ ሰለላሁ ዐለይሂ ወሰለም፣ ነቁል ያ ረሱላላህ ያ ነቢይላህ እናለን። ስለዚህ ወንድሞች የነቢያችን ፍቅር ነው የጀመርኩትና ትልቁ ዲናሞ እስልምናው ወደኛ የደረሰበት ትልቁ ሞቶሩ ነቢያችን በሰሓባ የነበራቸው ፍቅር፣ ሰሓባ ለነቢያችን የነበራቸው ፍቅር ነው ብዬ ጀምሬያለሁ። ከትንሽ ቆይታ መለሳለሁ ኢንሻአላህ፣ ተከታተሉን። ወላሁ አዕለም ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።
جاء البشير فأقبلوا طربا
በአንድ ጦርነት ታስሮ ወደ መኪና ወደ መካ ወሰዱ።
المدينة مثله من
ለምንድን ነው አንድ ጊዜ አገባሉ እና ያገባበት ቀን ሌሊት አላህ ይመስክርልን እላለሁ።
أسعد الأمصار
እኔ እውነቴ ነው። እና ኑሕቡ ነቢይ ራሕማ ማየት ጀመረ ነቢያችን ሰለም ግን ያው ጠላትነቱ እኔ አንዲት ጸጉር በአቡበከር ደረት አንድ ጸጉር ሆኜ ብፈጠር ነበር።
هذه الربوع أعظم سيدي وطال حنينهم واليوم تاريخ السعادة يبتدي.